አንድ ሰው እገሌ እኮ አንበሳ ነው ሲል ሌላኛው ሰውዬ ደግሞ እንዲህ አለ፣ አንበሳስ አላህ ነው። የዚህ ሁክሙ እንዴት ይታያል? አንዷ ልጇን ምግብ በልተሻል ወይ ስትላት አልበላሁም አለቻት። ከዛም አላህ ብልት ያርግሽ አለቻት። ይሄ ዓቂዳን ይጎዳል ወይ? በንግድ ቦታዎች ወይም በገበያ ቦታዎች ላይ ቁርአን መክፈት እንዴት ይታያል? ይላል። ወረዳና ክፍለ ከተማ ስብሰባ ብለው ይጠሩንና ከዛ አበል ብለው ብር ይከፍሉናል። ይህ ገንዘብ ሐራም ነው ወይስ አይደለም? ይላል። ባለቤቴ ጋር በጣም ተጣልቼ ፍታኝ ስለው ደግሞ ያንቺ ኒካህ አለኝ። ይህም በማለቱ ኒካህ ይወርዳል ወይስ አይወርድም? ሱረቱል ኢኽላስ መቅራት ቅጣት ይቀንስለታል ይባላል፣ ከሐዲስ ማስረጃ አለው ወይ ይላል። አንድ ሰው ከቤት ወጥቶ ቢሞት፣ ለምሳሌ በመኪና አደጋ ቢሞት፣ ሰዎች ባይወጣ ኖሮ እኮ አይሞትም ነበረ ይላሉ። ከቀዳና ቀደር አንጻር እንዴት ይታያል? ከእስልምና ውጭ ያሉ ሰዎች ሰው ሲሞትባቸው ከሞተ በኋላ ነፍስ ይማር በሚል እንደ ሰደቃ ነገር ያወጡለታል። ይሄ እዛ ሄዶ ያንን ነገር መብላት መገብ ይቻላል ወይ? ብስሚላህ ራህማን ራሒም፣ አልሐምዱሊላህ ወሰለላሁ ወሰለመ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። ውድ የተከበራችሁ የአሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን ነው። ጠይቁ ፕሮግራማችን እንደተለመደው አሁን ይጀምራል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ እንጋብዛችኋለን። መልካም ቆይታ ይሆንላችሁ ኢንሻአላህ። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ደግ ናችሁልን?
አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ። ዛሬም የተለያዩ ጥያቄዎች አሉ፣ እናቀርባቸዋለን። በ0924 መጨረሻው 92 የተላከልን ጥያቄ ምንድን ነው የሚለው? ሁለት ጥያቄዎች ናቸው። የመጀመሪያው ጥያቄ አንድ ሰው እገሌ እኮ አንበሳ ነው ሲል ሌላኛው ሰውዬ ደግሞ እንዲህ አለ፣ አንበሳስ አላህ ነው። የዚህ ሁክሙ እንዴት ይታያል?
ብስሚላህ ራሕማን ራሒም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ጠይቢን አጣሂሪን። أما بعد، فأسأل الله سبحانه وتعالى أن يجعل نياتنا خالصة لوجهه الكريم، وأن يوفقنا لما يحبه ويرضاه، إنه على كل شيء قدير. ያው አስደንጋጭ ጥያቄ ነው። አላህ ይጠብቀን። እንዲህ አይነቱ ንግግር ተሽቢህ ያለበት ንግግር ነው። ያው ተሽቢህ ሲባል ማመሳሰል ማለት ነው። ወደ አማርኛችን ስናመጣው ሰውን መድሕ ለማድረግ፣ ሰውን ለማሞገስ ከሱ በተሻለ ያ ባህሪ የሚታይበትን ማስመሰያ አድርገን እናመጣውና እከሌ እኮ አንበሳ ነው ይባላል። ጀግንነትን፣ ጥንካሬን፣ ኃይልን ለማሳየት ማለት ነው። እከሌ እኮ አንበሳ ነው ሲባል የሚፈለግበት የአንበሳ ጥንካሬ አለው፣ ድፍረት አለው፣ አንበሳ ደፋር ነው፣ የሆነ ነገር ላይ ሁጁም ያደርጋል ከሚለው አንጻር ይሄ ሰው በሰው፣ ሰውን በእንስሳ፣ ሰውን በፀሐይ፣ ሰውን በጨረቃ፣ ሰውን በባህር እንመስላለን፣ ችግር የለም። ሌሎችንም ፍጡሮች አንዱን በአንዱ እናመሳሰል እንችላለን። አላሁ ስብሓነሁ ወተዓላን ግን ከፍጡሩ በአንዱም ቢሆን በተሽቢህ እሱ እኮ እንደዚህ ነው ብለን ወልዒያዙ ቢላሂ ተዓላ ፈጣሪን ከፍጡር ጋር አናነጻጽርም። ፈጣሪ ሀያል ነው ለማለት እንኳን፣ ፈጣሪ ቁድራ አለው ለማለት፣ ቻይ ነው ለማለት እንኳን ደካማ የሆነውን መክሉቅ፣ በፈጣሪ ችሎታ የተፈጠረውን ፍጡር እሱን ማስመሰያ አድርገን አላህ እሱን ይመስላል ማለት ከኢስላም ያስወጣል። አላህ ይጠብቀን። ይህ በጣም አደገኛ ነው። ያኒ መቼም ሰውየው የሚለውን ያውቃል፣ ተሽቢህ እያደረገ እንደሆነ ያውቃል። እኔ እንዲህ ነው የፈለግኩበት፣ ያው ልክ አንበሳ ኃይለኛ እንደሆነ እሱም ቢል እንኳን ከተሽቢህ አልወጣም፣ ያው ነው ዞሮ እዛው ነው ያለው። እኔ እኮ የፈለግኩበት እንደ አንበሳ ነው ማለት አይደለም እኮ ቢልም እንኳን ግን ዞረህ የተሽቢህን ቃል ተጠቅመሃል፣ እስልምናህን ይጎዳል ነው የምንለው። ምን ይላሉ ዑለማዎች? መጃዙ ተሽቢህ ባቡሁ መስዱዱን ፊ ሐቅ ላሂ ሱብሓነሁ ወተዓላ፣ ያኒ አን ነስተዕሚለሁ ነሕኑ ማለት ነው። ይሄ መጃዙ ተሽቢህ የሚባለው ስለ አላህ ሲነገር ይሄ በር ዝግ ነው። ይህንን መጠቀም አይቻልም። በዚህኛው በኩል ለመምጣት አይቻልም። ያኒ የነቢዩን ዓለይሂ ሰላቱ ወሰላም ውበት ለመግለጽ ሙሐመዱን ከልበድር ትላለህ። ልክ እንደ ሙሉ ጨረቃ ፊታቸው የሚያምረው ይባላል። ሙሐመዱን ሸምሱን ወይም ከሸምሲ እንላለን። በነቢዩ ሰለላሁ ዐለይሂ ወሰለም ስለሆነ ፍጡር ናቸው እሳቸው። ከፍጡር ጋር የበለጠ ውበት ጎልቶ የሚታይበት ነገርን ውበታቸውን ለመግለጽ ብንጠቀምበት ምንም ችግር የለውም፣ ይቻላል። ሰውን ማሻአላህ አበባ የመሰለ ይባላል እኮ፣ አበባ ሳቢነት ስላለው የሆነ የሚያምር ነገር ስላለው ውበትን ለማሳየት አላሁ ስብሓነሁ ወተዓላን ችሎታውንም እውቀቱንም ሀያልነቱንም መስማቱን ማየቱን ባህሪያቱን ከፍጡራን ባህሪያት ጋር ማመሳሰል ማለት እስልምናን ማጣት ማለት ነው። አላህ ይጠብቀን። ያኒ አላህን ሁሉን ያውቃል ዓሊም ነው ለማለት ባህር ነው አትልም። ሰውን የሰውን ዒልም በባህር መስለዋለን። ባህር ሰፊ ነው፣ በጣም ጥልቅ ነው፣ በጣም ሰፊ ነው። ዒልማቸውም ከሌ ሼኽ ዒልማቸው እንደ ባህር የሰፋና የጠለቀ ነው ይባላል። አላሁ ተዓላን ግን ዒልሙን በዚህ አታስመስለውም። ምክንያቱም እንዲህ ያለ አይደለም። ይሄ ባህርም ብትለው ምንም ብትለው መክሉቅ ነውና በመክሉቅ የሚወሰፍ የሚገለጽ አይደለም አላህ። የተውሂድ ዋናው መሰረቱ ደግሞ ተውሂድ የሚባለው ነገር የቆመበት መሰረት ጌታን ሱብሓነሁ ወተዓላ ከፍጡር መለየት ላይ ነው። ጌታን ከፍጡር ያለየ የሆነ ብቻ ከኛ ውስጥ ግን ጎላ ያለ ነገር ያለው ብቻ አድርጎ የሚያስበው ከሆነና እሱን ይመስላል ያንን ይመስላል እንደዚህ ይመስላል እያለ የሚያስበው ከሆነ ፈጣሪ ማለት ምን ማለት ነው የሚለውን አላወቀም። ፈጣሪ ማለት ፍጡሩን የማይመስል ሀያል ጥበበኛ ቻይ ሁሉን አድራጊ ነው የሚለውን ነገር ሳይረዳ በፈጣሪ አምኛለሁ ቢል አይ የሆነን ነገር ነው እሱ ፈጣሪ ነው እያለ እያሰበው ያለው ፍጡርን ፈጣሪ እያለው እያሰበው ነው። ላ የኩኑ ሙዋሂደን ወላ ሙስሊመን። እና እንዲህ አይነት ቃላት በሸሪዓ ክልክል ናቸው። መጃዝ ምንላቸው ያው አሁን አማርኛ ላይ ቅኔ አለ እንጠቀምበት። አንዳንዴ የሆነ ላዩን ሳይሆን ውስጡን ፈልገን
ዘይቤ፣ አነጻጻሪ ዘይቤ እንለዋለን።
ንጽጽር ዘይቤ እነዚያ የምንጠቀምባቸው አሉ። የውጩን እንተውና ሌላው የውስጠኛውን ጠለቅ ያለው ያኔ እንዲህ አይነት ሰምና ወርቅ እንደሚባለው ማለት ነው። ላዩ ሌላ ማዕና ያስተላልፋል፣ ውስጥ ደግሞ ሌላ ማዕና አለው። የምትፈልገው ወርቁን ነው። እንዲህ እንዲህ ያለ አጠቃቀሞች አረብኛ ላይ አሉ። ፊ ሐቂላህ ሲሆን ስለ አላህ ማውራት ስትጀምር መጃዝ የሚባለውም አይነት አለውና ከአይነቶቹ አንዱ መጃዙ ተሽቢህ የምትለው ነው፣ ወይም እስቲዓራ የሚባለው ሙሐመዱን ያኒ ከሸምሲ ከልበድሪ እንዲህ እንዲህ እያልክ ሁወ ልበድሩ እያልክ ወይ ደግሞ ሐምዛ አሰዱላህ ተብለው አሰድ ተብለው ተሽቢህ ሲደረጉ ሰይፉላህ ተብሎ ኻሊድ እንዲህ አይነት ለቀብ ሲሰጣቸው የመሳሰሉት ፍጡርን በፍጡር ፍጡርን በፍጡር ፍጡርን በፍጡር እያመሳሰልክ መግለጽ የምትችልበት ይሄ አገላለጽ ስለ አላህ ሲሆን ግን አላህን በፍጡሩ እያረክ ተሽቢህ ማድረግ ግን አይቻልም፣ በሩ ዝግ ነው። ስለዚህ እንዲህ አይነት ንግግር እስልምናን ያሳጣል፣ እስልምናን ያሳጣል። አላህ ይጠብቀን። እንዲህ አይነት ቃል የወጣበት ሰው ሸሃደተይን አድርጎ መመለስ ነው ያለበት። ሁለተኛ ላይመለስም ላይናገርም እንዲህ አይነት ንግግርን መቆጠብ አለበት። ሌላም ሌላም አለ። ይሄ እንደ ምሳሌ ነው። አላህን ወርቅ የሚሉ አሉ። አላህ ይጠብቀን። ይታል ተውሂድ የለም። አላህን ማሪ የሚሉ አሉ። ወልዒያዙ ቢላህ። እኛ እንሰማለን አንዳንድ ማዲሖች ነብዩን ወርቄዋ ይላሉ አይደለ? በሚጣፍጥ ነገር ሰውን የሆነ እንደው እሱ እኮ ነው አንደበቱ ጥፍጥናው እንደው አሕዋሉ ሁኔታው ምኑ ምኑ ብለህ ማር ነው እኮ ትለዋለህ።
ይህን አላህን መግለጫ አታደርገውም። ወልዒያዙ ቢላህ። ለምን? ተውሂድ የሚባለው ነገር ኻሊቅን ከመክሉቅ መለየት ላይ የተመሰረተ ነገር ነውና ወደዚያው ከመጣህማ ተውሂድ የሚባለው ነገር ይጠፋል። አላህ ይጠብቀን።
እንደው አንዳንዶቹ ዶክተር ይህን ሕክሙን የማያውቁትም ቢሆን ነው ሻሃዳ አድርጉ የምንላቸው። በቃ ማለት አያውቁትም እንደዚህ የሚባል መሆኑን ምንም ቁብ የላቸውም፣ እውቀቱም የላቸውም። ግን ዝም ብለው እነሱ አላህን ያወደሱ መስሏቸው አላህ እኮ ብርቱ ነው ለማለት ይሄ ተሽቢህ መስሎ የማይሰማቸው አሉ፣ ሕክሙን የማያውቁ። እነዚህ እንዴት ነው የምናደርጋቸው?
ሕክሙን አለማወቅ አያድናቸውም። ለምንድን ነው ሲባል የተጠቀሙት ዒባራ፣ የተጠቀሙት አገላለጽ ቀቢሕ የሆነ አገላለጽ ነው። ያኒ እነዚህ ሰዎች ካለባቸው እንከን ተነስተው ነው ይህንን ሊሉ የቻሉት። አንተ ፍጡርን ከፍጡር ጋር የምታነጻጽርበትን የንጽጽር ዘይቤ አላህን ከፍጡር ጋር ስታነጻጽረው ጌትነቱን አሳጥተህ ነስተህ እንደ ፍጡሩ ማድረግ እኮ ሰውየው ለአላህ ክብር አለው፣ አላህን አውቆታል ወይ ያስብላል። አላወቀው። ቢያውቀው ኖሮ እንደዚህ አይልም ነበረ። አላህን ያወቀ ሰው አላሁ ስብሓነሁ ወተዓላን በእንዲህ አይነት ነገር አይገልጽም። ያኒ እንዴ ሰው እኮ ይመርጣል እኮ፣ ለትልቅ ሰው እንኳን ቃል ይመርጣል። ትልቅ ሰው ለሚባል እንኳን ሰው ሆኖ ማለት ነው፣ ሰው ነው። ያኒ እንደኛው ተረግዞ የተወለደ የተፈጠረ ፍጡር መክሉቅ ህፃን ሆኖ ያደገ ግን የሆነ ቦታ ደርሶ ክብር ስላገኘ ትልቅነት ስለተሰጠው ለዚያ እኮ ቃላትን ይመርጣል እኮ ለፍጡሩ እንኳን። ስለዚህ ፊ ሐቅ ላሂ ስብሓነሁ ወተዓላ ደግሞ ስለ ፈጣሪያችን ስለ አላህ መጠቀም ምንችላቸውና ማንችላቸው ቃላቶች አሉ። አጠቃላይ ከፍጡር ጋር የሚያመሳሰሉ ነገሮችን ቃላት ለውዳሴም ለምንም ለምንም ብለን አንጠቀምባቸው። ቁርአን ላይ የመጡ አንዳንድ ዒባራዎች አሉ። ትኡኸዝ ወላ ዩቃሱ ዐለይሃ ይላሉ ዑለማዎች። አስማኡላሂ ተውቂፍያ የሚሉት ሌላም እንደዚህ ማ ወረደ ፊ ሐቅ ላሂ ስብሓነሁ ወተዓላ ቁርአን ላይ ያለው የመጡ መጃዛዊ እስትዕማሎች እነዚያ ባሉበት መልኩ ይቀመጣሉ። እኛ ቅያስ አናደርጋቸውም። የሁድና ነሷራዎች እኮ ወቃለት ልየሁድ ወነሷራ ነሕኑ አብናኡላሂ ወአሕባኡሁ ቁል ፈሊመ ዩዓዚቡኩም ቢዙኑቢኩም በል አንቱም በሸሩን ሚመን ኸለቅ። ያኒ አይሁዶችና ነሷራዎች ምን አሉ? ነሕኑ አብናኡላህ አሉ። አላህ ይጠብቀን። እኛ የአላህ ልጆች ነን አሉ። አላሁ ስብሓነሁ ወተዓላ በል አንቱም በሸር። እነሱ እኮ አብናኡላህ ነን ሲሉ እኮ አላህ ወለደ ማለትን አስበውበት አይደለም። ነሷራዎቹ እንደ ዒሳ የዒሳ ወንድሞች ነን እያሉ አይደለም። እነሱ እምነታቸው ዒሳ የአላህ ልጅ ልጅ ብለው ነው የሚያስቡት። ራሳቸውን ግን አብናኡላህ ሲሉ ይላሉ እኮ እኛ ልጆች ነው ይላሉ፣ አባታችን ነው ይላሉ፣ የእግዚአብሔር ልጆች ነው ይላሉ። እነሱ ይህንን ሲሉ የሚፈልጉበት ያዝንልናል፣ እንደዚህ ይራራልናል ምናምን የሚል ነገር ነው የሚሉት። ማዕ ዛሊከ አላሁ ስብሓነሁ ወተዓላ በል አንቱም በሸሩን ሚመን ኸለቅ፣ እናንተ ከፈጠራቸው ውስጥ እናንተ በሸር ነው የምትባሉት፣ አብናኡላህ አትባሉ። ይሄ መጃዙ ተሽቢህ ስለሆነ ነው እዚህ ላይ ያለው አላህ ከለከለ። ይሄ ኩፍር ነው፣ ኢማንን የሚያፈርስ ነገር ነው እንዲህ አይነቱ። ስለዚህ ሁክሙን እውነት እስልምናን ይጎዳል አይጎዳም የሚለውን ነገር ማወቅና አለማወቁ ምንም አይነት መከላከያ አይሆንላቸው፣ መዳኛ አይሆንላቸው፣ ዑዝር ምክንያት አይሆንላቸው። ለምን ያሉትን ቃል ያውቁታል፣ የፈለጉበትንም ያውቁታል። ጀግንነቱን ከአንበሳ ጋር አመሳስለን እንገልጸዋለን እያሉ ነው። ወልዒያዙ ቢላህ ሀዛ ዐይኑ ተሽቢህ። በዚህ መልኩ ጀግንነት ብለው ወይም ደግሞ ኃይለኛነቱን ብለው ወይም ደግሞ ቁዋውን ከአንበሳ ጋር አመሳስለን በአንበሳ ቁዋ እንገልጸዋለን። ወልዒያዙ ቢላህ ይሄ መድሕ ነው እንዴ? ዘም ነው ይሄ። አንተ ፍጡር መሳይ እያሉ አላህን እኛ እኮ ውዳሴን የፈለግንበት ቢሉ አይድኑ።
ስለዚህ በቀጥታ እነዚህ ሰዎች ሸሃዳ ነው ማድረግ
ያለባቸው።
መርሐባ። ወደ ሁለተኛው ጥያቄ እናልፋለን። ከዚህ ጋር ተመሳሳይነት አለው። አንዷ ልጇን ምግብ በልተሻል ወይ ስትላት አልበላሁም አለቻት። ከዛም አላህ ብልት ያርግሽ አለቻት። ይሄ ዓቂዳን ይጎዳል ወይ ይላል።
አንዳንዴ እንዲህ አይነት ጥያቄዎች መስማት የሚዘገንን አለ። ያኒ ምናልባት በእንዲህ አይነት ሁኔታ ላይ ቃሉን የመብላትን ቃል ተጠቅማ የመጣላት በፍጹም አእምሮዋ ላይ መብላትና መበላት የሚባለው ነገር፣ ወደ ሆድ ማስገባት የሚባለው ነገር፣ እንዲህ አይነት ነገር በፍጹም አእምሯ ላይ ሳይኖር እንደው አላህ ያጥፋሽ፣ አላህ ይቅጣሽ፣ አላህ ይበቀልሽ ወይም ደግሞ አላህ የስራሽን ይስጥሽ ለማለት ብዙ ጊዜ ከሰሙት ቃል ጋር ተመሳሳይ ማዕና የሚጠቀሙ አሉ። ሰውን ሲበድላቸው አላህ ይበድልህ እንደሚሉት አይነት። አላህ የሚበድል ጌታ አይደለም። የመጣላቸው ነገር አላህ የስራህን ይስጥህ አይነት፣ ልክ እኔን እንደበድለህ ዙልም ሰርተህ እንዳስከፋኸኝ ቀልቤ እንደሰበርከው አንተን ደግሞ የሚጎዳህን ልብህ የሚሰብርህን ነገር አላህ ያምጣብህ፣ በደል ይበድላል የሚለውን ነገር በፍጹም ሳያስቡት፣ ልክ እዚህ ጋም እንደዚሁ እንዲህ አይነት ቃል ስትጠቀም በፍጹም የመብላት ማዕና አእምሯ ላይም ከነጭራሹ ካልነበረ፣ እንደው የመብላትን ማዕና አስባው ቢሆን ኖሮ ይጎዳል። ያኒ ሐቂቀተን ልክ አውሬ ብላሽ እንደሚባለው፣ ጅብ ብላሽ እንደሚባለው ያንን ማዕና እስቲሕዳር እያደረገች ቢሆን እስልምናን ይጎዳ ነበረ። ያ ትርጉም ግን ከነጭራሹ ወይም የዚያ ማዕና ከአእምሯ ላይ ስልብ ብሎ የመጣላት በተናገረችበት ቅጽበት ላይ የመጣላት ማዕና ምንድን ነው? ይሄ ቃል ያኛው ቃል መስሎታ እንደመታየት አላህ ይቅጣሽ ወይ ደግሞ አላህ ስራሽን ይስጥሽ የሚል አይነት ትርጉምን በውስጧ ላይ አሳድራ ያኛውን ረስታው የተናገረች ከሆነ እምነቷን አይጎዳው። ግን ቃሉ አይባልም። እንዲህ አይነት ቃል፣ እንዲህ አይነት አስቀያሚ ቃል አይባልም። ለምንድን ነው? ያኒ ቅድም እንዳለው ምናወራው ስለማን እንደሆነ ማወቅ አለብን። ያስገባነው ስም አላህ የሚለውን ስም ነው፣ ጌታችንን ነው፣ ስለ አላህ ነው። ስለዚህ እንዲህ አይነት ቀቢሕ የሆነን ቃል ማስገባት የለብንም። ግን ሴትየዋ ይህን ያለችዋ ሴት ከነጭራሹ ላይ መጣላት ይችላል። ከነጭራሹ ይሄ አይነት ማዕና ማለት ነው። ብዙ ሰው ለእርግማን ሲቸኩል የሆነ የሚጠቀመው ነገር ስላለው።
መርሐባ። ተከታዩ ጥያቄያችን በ0933 መጨረሻው 87 የመጣ ነው። በንግድ ቦታዎች ወይም በገበያ ቦታዎች ላይ ቁርአን መክፈት እንዴት ይታያል ይላል።
ምናልባት ጫጫታ የሚበዛበት፣ ብዙ ሰዎች ቁርአኑን ከማዳመጥ ይልቅ በወሬ የሚጠመዱበት ወይ ደግሞ ስንት ነው እንደዚህ አውርደው አውጣው ስጠኝ አቀብለኝ ጫነው የሚባልበት ጫጫታ የበዛበት ቦታ ቁርአንን መክፈቱ ተገቢ አይሆንም። ያኔ ማዩትላ ይሄ እየተቀራ ያለ ክቡር ነገር ነውና ለሱ ክብር መስጠት፣ ዛሬ የሆነ ሰው መልእክት እያስተላለፈ ቢሆን ዝም በል ዝም በል ከሊኮን የሚናገረው እኮ ይባላል እና ለዚህ ለንግግሩ ክብደትና ክብርን መስጠት ከፍቶት እየተንጫጩና እየተራበሹ መሆኑ ሙናሲብ አይሆንም። ስለዚህ በማዳመጥ የሚችሉበት ሁኔታ ላይ ከሆኑ ማዳመጥ፣ ሁሌ ሱቁ ወይም ደግሞ ገበያው ቦታ ጋጋታ ባይበዛበት ሊሆን ይችላል። አንዳንድ ሰዎች መጥተው ይጠይቃሉ፣ ተሰጥቷቸው ገዝተው ሊሄዱ ይችላሉ። ዋጋ ጠይቆ ብቻ የሚሄድም አለ። የሆነ ገንዘብ ከፍሎ መሄድ አለ። እቺን ቁልፍ አስቀምጭልኝ ብሎ መሄድ አለ። ጎረቤት፣ ጓደኛ፣ ሌላም ሌላም እንዲህ አይነት ነገሮች መሀል መሀል ላይ ማጋጠማቸው ችግር የለም። ግን መርካቶ ላይ እንዳሉ አይነት ሱቆች በጫጫታ በብዛት በረብሻ የተሞሉ፣ እግረኛም የማይቋረጥባቸው፣ ገቢ ወጪ እየገባ እየወጣ እየመጣ እየሄደ፣ አትክልት ተራ የመሳሰሉ እንዲህ አይነት ቦታዎች ላይ ቁርአኑን መክፈቱ ላያዳምጡት ነው የሚከፍቱት። እንዲያውም ምንም እንኳን ሸሪጥ ቢሆንም መቼም ቀጥታ የሰው ቂራአ ቢሆን፣ ሰው እየቀራ ቢሆን እዛ ጋር ማውራቱ ራሱ ክልክል ነበር የሚሆነው። እዛ ጋር ተቀምጦ የሚቀራ ሰው ቢኖር ማውራቱ ራሱ ክልክል ነበር የሚሆነው። እዚህ ይሄኛውም ሸሪጥም ቢሆን በሞባይላችንም ከፍተንም ቢሆን ማዳመጥ በምንችልበት መልኩ መክፈት፣ ማዳመጥ ማንችልበት ሁኔታ ከሆነ ደግሞ ማስቆም፣ ያ ነው ተገቢው።
መርሐባ። ወደ ተከታዩ ጥያቄ ስናልፍ በ0940 መጨረሻው 29 የተላከልን ነው። ዋቢ ይባላለሁ። አንድ ጥያቄ አለኝ። ወረዳና ክፍለ ከተማ ስብሰባ ብለው ይጠሩንና ከዛ አበል ብለው ብር ይከፍሉናል። ይህ ገንዘብ ሐራም ነው ወይስ አይደለም?
እንደ አጠቃላይ በእንዲህ አይነት በሕኩማ በኩል በተለያዩ መዋቅሮች ደግሞ የአስተዳደር ደረጃዎች በኩል የሚመጡ ገንዘቦች በሀዲያ የሚሰጥ፣ በአበል ተብሎ የሚሰጥ እንዲህ አይነት ገንዘብ የገንዘቡ ምንጩ ፊ አግለብ አልአሕያን ማል ዳኢዕ ከሐራም የመጣ ወይም ደግሞ ያው ሸሪዓ በማይፈቅዳቸው ሙዓመላዎች በኩል የመጡ ያው የተለያዩ የሚወረሱ፣ የሚወሰዱ፣ የሚቀሙ፣ ከሰው ላይ የሚወሰዱ፣ ከዚያ ባሻገር ደግሞ ጫና በማድረግ የሚሆን በማስገደድ ያው የሀገሪቱ ሕግ ነው ተብሎ ሕጉ በዚህ ያዛል ተብሎ ይህን ያክል ካልከፈልክ ተብሎ እየከፈሉ ሰዎች የሚሰጧቸው ሳይወዱና ሳይደሰቱ የሚሰበሰቡ ገንዘቦች ናቸው። በአብዛኛው ሰው ተጠውዕ እያደረገ መንግስታችን ገንዘብ ያስፈልገዋል፣ አስተዳደሮች ቢሮ ውስጥ ገንዘብ ያስፈልጋቸዋል፣ ስለዚህ መንቀሳቀሻችን እንስጣችሁ እያለ አይደለም። መቼም በአብዛኛው የሚመጣው ከዙልምና ከእንዲህ አይነት ሸርዕ ሙባህ ከማያደርጋቸው ምናወራው ስለ ሸሪዓ ነው። ሸሪዓችን ይህን ይላል። ህገ መንግስቱ፣ የሀገሪቷ ደንብ ምናምኑ ምናምኑ የሚባለው ይሄ ራሱን የቻለ ነው። ስለሱ ሳይሆን እኛ ሸሪዓችን ጌታችን እንድንተዳደርበት ባስቀመጠው ህግ መሰረት አብዛኛዎቹ ገንዘቦች ከሐራም የሚመጡ ገንዘቦች ናቸው። አረ ሐራም አይደለም ብሎ በሸሪዓ ሊሞግተን አይችልም። አይ ህገ መንግስቱ እኮ ፈቅዶታል ሊል ይችላል። ይሄ እናንተ ያስቀመጣችሁት ያወጣችሁት የምትተዳደሩበት ህግ ነው። ስለዚህ አይደለም ያወራ ነው። በዚህ ስሌት ከሄዳችሁ እዚህ ጋር የደነገግነውን ነው እንጂ በጉቦ በምን የመጣ በስርቆት የመጣ አይደለም። ኢነማ ይሄን መክፈል አለበት። አመት ደግሞ እንዲህ አይነት ግብር መከፈል አለበት። በየጊዜው ደግሞ ደንብ ተላልፎ ከሚገኘው ደግሞ መቀጫ መቀበል አለብን። የትራፊክ ደንብ ይሁን የነጋዴ እቃውን በሚደረደርበት በሚሸጥበት ጊዜ ይሁን ሌላም ሌላም የቤት ስራም ይሁን ግንባታ፣ የማስተካከያ፣ የማሳመሪያ፣ መቀቢያ፣ ሌላም ሌላም ደንብ ተላልፎ ከሚገኘው ደግሞ የምንቀበለው የቅጣት ብር አለ ሊል ይችላል። ይሄ ህጋችን ላይ አለ ሊል ይችላል። ያው ሸሪዓ ላይ ያለ አይደለም። አሁን እኛ የምናወራው ስለ ሸሪዓ ነው። በሸሪዓው ህግ ሙባህ ያልሆኑ ገንዘቦች የሚመጡባቸው ተቋማት ስለሆኑ ከነዚህ በኩል የሚሰጠን ገንዘብ ضሩራ እስከሌለብን ድረስ ከልማል ዳኢዕ ስለሚሆን ضሩራ ላይ እስካልሆነ ድረስ መጠቀም የለብንም። ይሄ እኛ ሀገር ብቻ አይደለም፣ አጠቃላይ ያኒ ዑለማ መሸይኾቻችንም ያኒ ሼኻችንም ረሐመቱላሂ ዐለይሂ ያንን አሕዋል የሚያውቁት አውሮፓ ላይ ያለው ሁኔታ መንግስት ለህዝቦች የሚሰጠው ገንዘብ አለ፣ በዜግነት ተብሎ የሚከፈል ገንዘብ አለ። የሚሉት የነበረው ሙጠር ካልሆንክ እንዳትጠቀመው ፊ መሳሊሕ ዓማ አውለው እንደ ጀምዕያ ያለ መስለሓ ዓማን እያየች ኸይር ነገር ላይ ለሙስሊሙ የጋራ ጥቅም ላይ የምታውል ተቋም ካለች ወይም ተቋም ካለ ለዚህ አድርገውና እነሱ እያዩ መስለሓ ዓማ ላይ ያውሉታል። ለምንድን ነው ሲባል ይሄ ዳኢዕ እንደሆነ ገንዘብ ነው። ለምን ሕኩማ የምትባለዋ ነገር የራሷ የሆነ ነገር ኖሯት ከራሳቸው ገንዘብ አውጥተው ሊላህ ብለው ተበሩዕ የሚያደርጉለት አይደለም። በተለያየ መልኩ የሚሰበሰቡ ሸሪዓ ከማይፈቅዳቸው ምንጮች የሚወሰዱና የሚሰበሰቡ ገንዘቦች ናቸው። ያንን እንስጠህ ሲሉት ለሰው هل أنا مما يباح لي أو ممن يباح لهم استعمال هذا المال أو لا የሚለውን ማሰብ አለበት። ይህን ገንዘብ መጠቀም ከሚፈቀድላቸው ሰዎች ውስጥ ነኝ ወይስ አይደለሁም ብሎ ራሱን መጠየቅ አለበት። እኔ እኮ اضطرار ላይ ነኝ ያለሁት፣ ምንም የለኝ፣ በምን እተዳደራለሁ? የለኝም፣ ስራ መስራት አልቻልኩም፣ ስለዚህ مضطر ነኝ ካለ ሕክሙን አውቆ ይጠቀመው ነው።
ተመልካቾቻችን፣ የተከታተላችሁ የምትገኙ ጠይቁ ፕሮግራማችንን ነው። አሁን የእረፍት ሰዓታችን ላይ እንገኛለን። ካፍታ ቆይታ በኋላ ተመልሰን እንመጣለን። ርቃችሁ አትሂዱ፣ ጠብቁን ኢንሻአላህ። ተመልሰናል ተመልካቾቻችን፣ የምትከታተሉት ፈስአሉ ወይም ጠይቁ የተሰኘው ፕሮግራማችንን ነው። አሁንም በድጋሚ አብራችሁን እንድትቆዩ እንጋብዛችኋለን። መልካም ቆይታ ይሆንላችሁ ኢንሻአላህ። ስለ አበል እያወራን ነበረ ዶክተር ከረፍት በፊት። ያው ይህንን እንደ ተጨማሪ የገንዘብ ምንጭ መጠቀም አንችልም ነው አይደለም እያልን ያለ ነው?
ነው፣ ያኒ መሰረታዊ ሓጃዎቹ የሚሞላበት ሰው ካለው፣ ቋሚ ደሞዝ አለው፣ اكتفاء የሚያደርግበት ነገር አለው። اضطرار ላይ አይደለም፣ مضطر አይደለም። ያኒ ችግር ላይ አልወደቀም ሰውየው። ችግር ላይ በወደቀበት ሰዓት ከእንዲህ አይነት ገንዘብ ቢጠቀም ሸርዕ ፈቅዶለታል። እሱም እኔ ከዛ ውስጥ ይገባና መሳሊሕ ዓማ ውስጥ አንዱ ተጠቃሚ ሆነው ሊጠቀመው ይችላል በ اضطرار ምክንያት። ያ ካልሆነ ግን ራሱን ችሎ፣ ለምሳሌ ብዙ ጊዜ አሜሪካ ውስጥ ወይም ደግሞ ምናልባት አሜሪካ ብዙ ጊዜ ላይኖር ይችላል፣ አውሮፓ ሀገራት ውስጥ የተለመደ ነገር አለ፣ በዜግነት የሚከፈል።
አሜሪካ ውስጥ የለም እንዴ? እንዳለ
ሊኖር ይችላል ምናልባት። እና እንደዚህ ሀገራት ላይ ያለ ሰው ስራ እየሰራ እየከሰበ፣ አንዳንዴ ስራውን إعلان ማያደርግ አለ፣ ተደብቆ ይሰራል። ለመንግስት إعلان የሚያደርገው ምንም ስራ እንደሌለው፣ ተረጂ እንደሆነ፣ ስለዚህ ለአንተ ለልጆችህ ለምን ለምን እየተባለ የሚሰጠው ነገር ይቀበላል። እኔ ልጆቼ ለምንከባከበው ስራም አላገኘውም ምናምን ብሎ ይቀመጣል ማለት በእነሱ እይታ። ለዚያ ይደጉሙታል፣ የገንዘብ ድጎማ ይሰጠዋል። በዚህ በኩል ግን እሱ ግን ስራ አለው፣ የሚከሰብበት የሚያገኝበት የሆነ የሆነ ነገር እያደረገ የሚሰራው ነገር ይኖረዋል። እንደዛ ከሆነ كان يكفيه፣ ያ የሚያገኘው ነገር በቂው ከሆነ ራሱን ያበላል፣ ልጆቹን ያበላበታል። ቤት ተከራይቶም ይሁን የራሱ ኑሮትም ይኖራል። ከዚያ ለተጨማሪ ግን ለማጠራቀም ብሎ ግን ከእንዲህ አይነት አስሉ ያልታወቀ ኬትም ኬትም የተቀራረመ ገንዘብ ተካፋይ መሆን አይችልም። እጁ ላይ ከገባ ይሄ ገንዘብ መልሶ ለእነሱ አይደለም የሚሰጣቸው፣ إنما እሱ ወስዶ መስለሓ ዓማ ላይ እንዲውል ያደርገዋል ማለት ነው።
ያው የሚሰበሰቡበት በተለያዩ ማስገደጃ ህጎች ወይም ደግሞ ማስገደጃ አዋጆች ልንላቸው እንችላለን። ስለሆነ በዚህ የተሰበሰበ ገንዘብ አለመንካቱ የተመረጠ ይሆናል። መርሐባ። ወደ ተከታዩ ጥያቄ ስናልፍ ደግሞ በ0945 መጨረሻው 64 የተላከልን ነው። ሰላሙ አለይኩም። ባለቤቴ ጋር በጣም ተጣልቼ ፍታኝ ስለው ደግሞ ያንቺ ኒካህ አለኝ። ይህም በማለቱ ኒካህ ይወርዳል ወይስ አይወርድም?
ሰዎች መቼም የሚጠቀሟቸው ቃላቶች ብዙ ናቸው። ከዚህ በፊት የሰማነው ነገር ነበረ። አንድም እንደዚሁ በግል ጠየቀኝ፣ ፈቅጄልሻለሁ ያላትም አለ። ማግባት ትችያለሽ፣ ፈቅጄልሻለሁ፣ እንዲህ እንዲህም ነገር የሚሉም አሉ። እዚህኛው ደግሞ ያንቺ ኒካህ አለኝ። ምን ብለን እንውሰደው ነው አሁን ሸርዓን ምን ማለት ነው? ደግሞ ያንቺ ኒካህ ማለቱ ብቻውን ፍቺ አይደለም። ያኒ ለይሰ ለፍዛን ሰሪሐን ፊ ጠላቅ፣ የፍቺ ቃላት ውስጥ ግልጽ ያሉ የፍቺ ቃላት ውስጥ አይገባም። ምናልባት ምን ደግሞ ያንቺ ኒካህ ምን ቂማ አለውና ምን ቦታ አለውና እኔ ጋ ብሎ ሊያስብ ይችላል። አላሁ አዕለም ምን እያሰበ እንደሆነ ከዚህ ቃል። ያኒ የቃሉ ቀጥተኛ ትርጉም ፍቺ አይደለም። ምናልባት ኪናያ ነው ለማለት እንኳን የሚያስችል ደግሞ ኪናያ ለማለት ለሁለቱም የሚያገለግል ለማለት ነው። ፍቺም ሊሆን ይችላል። ማ ያሕተሚሉ ጠላቀ ወገይረሁ ነው ኪናያ የምንለው። ጠላቅን እንዲያመች የሆነ ሂጂ ምናምን የሚባል ነገር መቼም መኖር አለበት እዛ ጋር። በቃ ሂጂ ቢላት ያው ሲፈታት ሂጂ ይላታልና ተብሎ ፍቺ ያመችበታል። አይ ሂጂ ያላት በቃ ከዓይኔ ዘወር በይልኝ አሁን እናትሽ ጋር ቆይና ንዴቴ ሲበርድ ትመጫለሽ ሊላት ይችላል። ያንን ፈልጎ ሊሆን ይችላል ሂጂ ያላት። ዑለማ የሚያስቀምጧቸው ቃላቶች በኪናያ ወይም በአሽሙር ፍቺን በቀጥታ ቃል ሳይሆን በአሽሙር ተናገረ የሚያስብለው ያ ቃል ፍቺንም የሚያመች ከሆነ ሊሆን ይችላል ተብሎ የሚታሰብ ከሆነ፣ አለመፍታትንም አስቦ ሊሆን ይችላል የሚያስብል ከሆነና ሁለቱንም ማዕና የሚይዝ ሁለቱም ትርጉም ሊኖረው የሚችል ይሄም ሊሆን ይችላል ይሄም ሊሆን ይችላል። በንያው ፍቺን የፈለኩበት ያለ ጊዜ ወደ ፍቺ ተወስዶ በኪናያ ፈታት ማሽሙር ፈቷታል ተብሎ ኒካህ የላቸው የሚባሉበት ሁኔታ ይኖራል። እንዲህ አይነት ቃላቶች እንደ ምሳሌ ሲጠቅሷቸው መሰለን በቃ አረቦች የሚጠቀሙት ነገር ነበር። ለግመል ግመል ወይም ፈረስ የሚጋልቡትን ልጓሙን ይዙና ከዚያ የያዙት ጊዜ በእነሱ እጅ ነው ያለው። ሐብሉኪ ፊ ጋሪቢኪ የሚሉት ነገር አላቸው። ጀርባዋ ላይ ጣል ካደረገው ያንን ልጓሟን ወይም የሚጎትትበት የነበረውን ኺጣብ ትቶ ያንን ገመድ ወርወር ካደረገባት ከብቷ ላይ ምን ይሆናል? ነፃ ነች ነው። ሙጠለቃ ልትሆን ትችላለች ማለት ነው። ወይም ደግሞ ሙጥለቃ ያኒ የተፈታች ከገመዷ የተላቀቀች እና እንደፈለገች ብትሆን ነፃነት የሰጣት። እንዲህ አይነትን ቃል ለሚስቶቻቸው የሚጠቀሙ አሉ። አረብኛ ላይ በከብት የለመዱት ቃል አለ። ስለዚህ በቃ ልጓምሽን ወርውሬልሻለሁ በእጄ ላይ አይደለም ልጓምሽ እንደማለት፣ ወይ ደግሞ ማሰሪያ ገመዷ የምትጎተትበት ከብት እሷን ከዚያ ጋር ተሽቢህ አድርጎ በቃ ነፃ አድርጌሻለሁ ስል አሃ ፈትቼሻለሁ ማለት ነው ተብሎ ሊታሰብበት ይችላል። እንደዛ ማለት ነው ያሰበበት ወይስ ወሀከዛ አንቲ ወሸእኑኪ ሊላት ይችላል። በቃ የራስሽ ጉዳይ እንደሚባለው ወደ አማርኛ ስናመጣው ይህን ሲል በቃ አንቺ ከኔ ላይ የነበረሽ ነገር ተነስቷል፣ ከኔ ላይ ሐቅ የለሽም፣ አውርጃለሁ። የሚወርደው ደግሞ ከባልነት ሲነሳ ነው። እነዚያ በባልነቱ ላይ እስካለ ድረስ ሐቅ አለበት አይደል? ሐቅ አለው የእሷ ሐቅ። አንቲ ወሸአኑኪ ያላት ጊዜ በቃ የራስሽ ጉዳይ ያላት ጊዜ አሃ ፈቷታል ማለት ነው ወይስ የራስሽ ጉዳይ ሲል ሌላን አስቡበት ነው? ያመቻል። ፍቺን ከፈለገበት ወደ ፍቺ ይወሰዳል። ወሀከዛ ኢዝሃቢ ኢላ አህሊኪ ሊላት ይችላል። ቤተሰቦች ጋር ሂጂ፣ በቃ ወደ ቤተሰቦች ሂጂ ወይም ጓዝሽን ጠቅልሊ ሊላት ይችላል። እንዲህ አይነት ቃላቶች ሁለቱንም ያመቻሉ። አማ ያንቺ ኒካህ ደግሞ የሚለው ቃል ግን ከየትኛው ጋር እንደምናስገባው ግራ የሚገባ ቃል ነው። ስለዚህ ሰሪሑ ላይም አይደለም ኪናያው ላይ እንዳንል ያንቺ ኒካህ ደግሞ ምን ገና የሆነ የሚገልጽ ቃል የለውም። ኪናያ ነው ለማለት እንኳን የሚያመች ቃል የለውም። ስለዚህ በሁለቱም መልኩ ስናየው ፍቺን አያመለክትም። ላ ኪናየተን ወላ ሰሪሐን ማለት ነው።
ያንቺ ኒካህ ደግሞ ሲላት ያው ወረዳል ወረደም ያው አይደለ የሚል ቢያስብበት ነው ዶክተር፣ ያው ነው እኮ ወረዳል ወረደም ያው ነው ቢልም ዝም ብሎ ከላም ብቻ ነው የሚሆነው።
ያኒ የሆነ የተንጠለጠለ ነገር ተናግሮ ሐታ ኪናያ ለማለት እንኳን ማያስደፍር፣ ኪናያን ተናግሯል እንኳን ለማለት ማያስደፍር የፍቺ ቃል ተናገረ ለማለት አንችልም። አሁን ፍቺ ቃል ይፈልጋል። መነየትን ብቻውን ፍቺ አንለው። ነዋ አን ዩጠሊቀ ዘውጀተሁ ወለም የተለፈዝ ላ ቢለፍዝ ሰሪሕ ወላ ኪናያ። ፍቺን አሰበ ግን ሰሪሕ ቃል አልተናገረ፣ ኪናያም አልተናገረም። አሽሙሩ ነው። ግልጽ ያለውንም ፈትቼሻለሁ የሚለውንም አልተናገረም። ኪናያንም ያን የሚያሳይ በውስጡ ያን ያዘለ ቃልንም አልተናገረም። እኛ ምንድን ነው የምንለው? ማ ጠለቀ ባዕዱ ነው የምንለው። እስካሁን አልፈታም። ከዚያ በኋላ ንያውን በተግባር ሲገልጸው ያኔ በውስጥ ከውስጡ አውጥቶ በቃሉ ሲመነዝረው ያኔ ፈቷታል ይባላል። ያኔ አንዳንዴ ያው ሴቶች ፍቺውን ከፈለጉት ደህና ደርሽ ካላትም ፍቺ ፈለገበት ነው ልትል ትችላለች። እንደዚህ አይነት በእስኪ አርፈሽ ተኚ ያላትንም እኔ እኮ ፍታኝ ስለሆነ ይሄንን ቃል የተናገረውና አርፈሽ ተኚ ማለት አሁን ኪናያ ውስጥ ሊገባ ይችላል ብላ ልታስብ ትችላለች። ያው ሰበብ ፈላጊ አንዳንድ ሰው ትንሹንም ነገር በብዙ ሊመነዝረው ይችላል ማለት ነው። ማይዘውንም ቃሉ ማላ የተሐመሉሁ ቀድ ዩሐሚሉሁ ያን ቃል ማይችለውንም ማይሸከመውም ሊያሸክመው ይችላል። ግን በዚያ መልኩ አንሄድም። እሷም አሁን ጠያቂያችን ሰሪሕ ቃል አልተናገርም፣ መጠበቅ ነው ያለባት። ኪናያም አልተናገርም፣ መጠበቅ ነው ያለባት።
ወደ ተከታዩ ጥያቄ ስናልፍ በ0991 መጨረሻው 93 ነፍሱን ላጠፋ ሰው 100,000 ሱረቱል ኢኽላስ መቅራት ቅጣት ይቀንስለታል ይባላል፣ ከሐዲስ ማስረጃ አለው ወይ ይላል።
ይሄ አንዳንድ ኸሳኢስ የሱራዎች የአያዎች ኸሳኢሶች የሚናገሩ ያኒ ምናኒ በተጅሩባ ያዩ ወይም ደግሞ አንዳንድ አታሮችን ይዘው ነው። ሰሪሕ የሆነ ወይም ደግሞ ሳቢት የሆነ ሰሒሕ የሆነ ሐዲስ በዚህ ጉዳይ ላይ የመጣ ባይኖርም፣ ሳቢት ሰሒሕ የሆነ ባይኖርም፣ ነገር ግን ከሱረቱል ኢኽላስ አስራሮች መካከል የሚጠቀስ ነው። ይህን ያክል ጊዜ ከተደረገለት ያኒ ሲሩ መቼም በሐያት ያሉ ሰዎች አምዋቶችን ይጠቅማሉ። በሐያት ያሉ ሰዎች አምዋቶችን ይጠቅማሉና ከሚጠቀሙባቸው መጠቀሚያዎች መካከል አንዱ ሱረቱል ኢኽላስ ነው። ብዙ ጊዜ መቅበራም ስንሄድ 11 መራ ሱረቱል ኢኽላስ እንቀራለን፣ ኢህዳ እናደርጋለን። ሌላም ሱረቱል ኢኽላስ ውስጧ ተውሂድን የያዘች هذه صفة ربي عز وجل ብለው ነቢዩ ሰለላሁ ዐለይሂ ወሰለም የጌታቸውን ወስፍ የያዘች ሱራ እንደሆነች፣ አላሁ ተዓላ አንድ እንደሆነ፣ የማይከፋፈል ጁዝ አካላት የሌሉት ከአካልነት የጠራ እንደሆነ፣ የማይወልድ የማይወለድ የሆነ ነገር መሰረትም አይደለም ከሆነ ነገር ውስጥ የወጣም እንዳልሆነ፣ እንደገና ደግሞ በፍጹም ብጤና አምሳያ እንደሌለው፣ በቃ የሰው ልጆች በአእምሯቸው ፍጹም ሊያስቡት የማይችሉት መሆናቸውን የሚያብራራ ትልቅ የሆነ ሱሉሱል ቁርአን ብለው ነቢዩ ሰለላሁ ዐለይሂ ወሰለም የቁርአኑ ሲሶ ብለው የገለጹት ነው። እንደ ማዕና ደረጃ ቁርአን ላይ የመጡ ነገሮች ሶስት ቦታ ይከፈሉና አንደኛው ተውሂድ ነው፣ ስለ አላህ ጌትነት ነው። ስለዚህ የአላህን ጌትነት ጥቅልል አድርጋ የምታብራራ ያኒ በትንሽ አያት ብዙ ማዕና የምታስተላልፍ ዓጂባ የሆነች ሱራ ነችና ሲርም ስላላት ውስጧ ብዙ በረካም ስላለ ያ ሰው እንደው ራሱን ያጠፋም ቢሆን ከባድ ወንጀል ላይ ወድቋል። ምናልባት በዚያ በረካ አላህ ሊያቀልለት ቅጣቱን ሊምረውም ይችላል። አላሁ ስብሓነሁ ወተዓላ ወንጀለኛን መቅጣት እሱ ላይ ግዴታ አይደለም። ያንን አለማድረጉ የሚያስወቅሰው አይደለም። ለምን? አላሁ ተዓላ ረብ ነው፣ ጌታ ነው፣ የፈለገውን ይሰራል። እኛ ባሪያዎቹ ነን። ስለዚህ የሚምረውም ይኖራል እና ይህንን ሐዲስ ሳቢት መጥቶለት ሳይሆን አንዳንድ አሰሮች ላይ የኸሳኢስ ባዕድ አያት ወባዕድ ሱወር የአንዳንድ ሱወሮችና የአንዳንድ አያዎችን ለየት ያለ ቦታ የሚገልጹ ዑለሞች የሚጠቅሱት ነው።
መርሐባ። በ0935 መጨረሻው 33 የተላከልን ደግሞ ምንድን ነው የሚለው? አንድ ሰው ከቤት ወጥቶ ቢሞት፣ ለምሳሌ በመኪና አደጋ ቢሞት፣ ሰዎች ባይወጣ ኖሮ እኮ አይሞትም ነበረ ይላሉ። ከቀዳና ቀደር አንጻር እንዴት ይታያል?
ያው በአባባላቸው ሰበብን ከማየት አንጻር እንደዚህ ባይሆን እኮ እንደዚህ ይሆን ነበር፣ እንደዚህ ባይሆን እንደዚህ ባልሆነ የሚሉት ነገር አላቸው። ለው የሚሉት ነገር አላቸው። ለው ለም የኩን ከዛ ለም የኩን ከዛ፣ ለው ፈዓለ ከዛ ለማ ካነ ከዛ። እንዲህ አይነት አባባል ፈኢነ ለው ተፍተሑ ዐመለ ሸይጣን ብለው ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት ነው። ኢዛ አሳበከ ሸይኡን ፈላ ተቁል ለው አኒ ፈዓልቱ ካነ ከዛ ወከዛ። የሆነ ነገር ሲያገኝህ ምን አለ ይህን ባረግ ኖሮ እኮ እንደዚህ እንደዚህ ይሆን ነበር፣ እከሌን አግኝቼው ቢሆን ኖሮ እኮ እንደዚህ በሆንኩኝ እንዲህ አትበል። ለምን? ፈኢነ ለው፣ እቺ ለው የምትለዋ ቃል እንደዚህ ቢሆን ኖሮ እኮ የምትለዋ የሸይጣንን በር ይከፍታል። ስለዚህ ለመናደድ፣ ለመበሳጨት፣ ብዙ ለመከፋት፣ ላለፈ ነገር ያኔ አሰፈን በቃ ሑዝነን ቢማ መዳ ራሱን ቆሽቱ የሚያሳርርበትን በር ይከፍትበትና ያው መቼም ከወቅቱ የተወሰነው በሐዘንና በትካዜ ስለሚቃጠል ዒባዳ እንዳያረግበት፣ አጅር የሚያስገኝ ነገር እንዳያረግበት በዚህ ይሻገልበታል ማለት ነው። ስለዚህ ሸይጣን ራሱን ስኬታማ አድርጎ ያያል፣ አዘናግቶናል። ፈኢነ ለው ተፍተሑ ዐመለ ሸይጣን ማለት ለዚህ ለዚህ ይዳርገውና ኸይር በሚሰራበት ሰዓት ውድ የሆነውን የዱንያ ሰዓቱን ቆሽቱን በማሳረር ብቻ፣ በር ዘግቶ በመተከዝ ብቻ፣ በማልቀስ ብቻ፣ ያንን ደግሞ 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 በማሰብ ምን አለ እንዲህ ባላረኩኝ እንጃ ማለት ሰዋብ ማያስገኘው ማለት ነው። እንዲያውም ጀዛዕ ሰብር በማጣት ማዕሲያው ላይ ሁላ እንደ ሊጥለው የሚችለውን ነገር ሁላ ሊሰራ ይችላል። ያ እንዳይሆንበት ቀዳእና ቀደርን ማስታወስ ያግዛል። ከዚህ አንጻር ወንድማችን ጠያቂያችን የጠየቀው ቀደርና ቀዳእን ለማስተባበል አይደለም ሰዎች እንደዛ የሚሉት። ያኔ ባይወጣ እኮ አይሞትም ነበር፣ ተንቀልቅሎ ገብቶ እኮ ነው የሞተው ይላሉ። ባይወጣ አይሞትም ነበር ንግግራቸው ውድቅ ነው። እነሱ ግን ከምን አንጻር ነው ያዩት? ያው የሞተበት ሰበብ መኪናው መግጨቱ ነው። ወይም የሆነን መሰለን የሆነ ቤት ሲቃጠል ንብረቱን አድናለሁ ብሎ እንደው ትንሽዬ እንኳን ባደንክ ብሎ ሮጦ ይገባና እሱ እዛ የሚቃጠል ሰው አለ። እንዲህ አይነት ነገር ያጋጥማል። ምን አለ እንደው ምን አለ ሮጦ ባልገባ እኮ አይሞትም ነበር እኮ፣ ሮጦ ባይገባ ኖሮ ቤቱ ተቃጥሎ እሱ በተረፈ፣ ንብረቱ ነዶ እሱ እንኳን በተረፈ ይላሉ ሰዎች። ያው ዛሂሩል አስባብን በማየት እንዲህ ባይሆን እንዲህ ነበር የሚሆነው ነቲጃውን። ነገር ግን ወለው ኩንቱም ፊ ቡሩጅ ሙሸየዳ ብሎ አላህ ነግሮናል። የፈለገ እንደው ግጥም ያለ ጥቅጥቅ ያለ መቲን የሆነ ህንፃ ላይ ማንም የማይደርስበት ላይ በሁሉም አቅጣጫ ጥበቃው እንደገና ግንባታው እንደ ሙትቀን የሆነ ግንባታ ግጥም ተደርጎ ሒስን እንደው የፈለገ ሚሳኤል ነው የማይበረቅሰው የማይሰነጥቀው ተብሎ እንደው ቢሰራ ሞት የመጣ ጊዜ ከዛ ላይ ይወስደዋል። ሱብሃንአላህ አይቀርም። መለኩል ሞትን የሚከለክለው የለም። አዝራኤልን በር የሚዘጋበት ማንም የለም። ግጥም ያለ ጥር ያለ ቢሆን ሰዓቷ ስትደርስ ፍንቅል አድርጎ አላህ ይወስደዋል። የሚሞትበት ሰበብ እንኳን አይቀየርም። አላህ የወሰነው ሰበብ እዚያ ቦታ ላይ ሆኖ ጥይት መጥቶ እንዲገለው አላህ ወስኖ ከሆነ፣ ቀዳኡላህ ቀደሩላህ እንደዛ ከሆነ መጥቶ እዛ ቦታ ላይ ይመተዋል። አላሁ አክበር። ልክ ማድራሻ እንደተላከለት ማለት ነው። መጥቶ ያገኘዋል። ምንም አስጥለው አስባብን መያዝ ችግር የለም እናደርጋለን። ስለዚህ ሰዎች እንደዛ ማለታቸው እንደዚህ ባረግ ባልሞተ፣ እንደዚህ ባይሆን፣ እንደዚህ ባልሆነ የሚሉት ያው አስባቡን በማየት ነው እንጂ ንግግራቸው ትክክል አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩን ፈማ አሳበከ ለም የኩን ሊዩኽጢአከ ወማ አኽጠአከ ለም የኩን ሊዩሲበክ። ያጣህ ነገር ሊያገኘህ አልነበረም፣ ያገኘህ ነገር ሊያጣህ አልነበረም። ይሁን ነገር አንተን ካገኘህ ምንም ብታደርግ ኖሮ ማታመልጠው ነገር ነበረ ይሄ ነገር። ይሁን ነገር ከሳተህ ደግሞ ምንም በማድረግህ አይደለም፣ አላሁ ስብሓነሁ ወተዓላ ያ ነገር እንዲሆን ስላልሻ እንዲሰተህ ስለፈለገ ነው የሳተህ። ያንተ ብልጠት፣ ብልሃት፣ ጉብዝና፣ ፍጥነት ምንህ ምንህም አይደለም። ያ ሁላ አስባብ ነው። አስባብን አንጠቀም አይደለም፣ እናደርጋለን። መጨረሻ ላይ ግን የሚሆነው ማ ቀደረሁ አላህ ነው።
መርሐባ ዶክተር፣ ለዛሬ የመጨረሻ ጥያቄያችን ወደ ሆነው እናልፋለን። በ0965 መጨረሻው 79 የተላከልን ጥያቄ ነው። ከእስልምና ውጭ ያሉ ሰዎች ሰው ሲሞትባቸው ከሞተ በኋላ ነፍስ ይማር በሚል እንደ ሰደቃ ነገር ያወጡለታል። ይሄ እዛ ሄዶ ያንን ነገር መብላት መመገብ ይቻላል ወይ ይላል።
ያው መጀመሪያ እምነታችን ናሕኑ አልሙስሊሙን ሙስሊሞች እምነታችን አንድ ካፊር ወይም በአላህ ክዶ የሞተ ሰው ጀነትም አይገባም። የነቢዩ ቃል ነውና ሰለላሁ ዐለይሂ ወሰለም አላህም የነገረን ነውና ጀነትም አይገባም፣ ወንጀሉም አይማርም። ኢነ ለዚነ ከፈሩ ወዘለሙ ለም የኩን ላሁ ሊየግፊረ ለሁም፣ አላህ ሊምራቸው አይደለም። ለም የኩን ላሁ ሊየግፊረ ለሁም ወላ ሊየህዲየሁም ጠሪቃ ኢላ ጠሪቀ ጀሀነመ ኻሊዲነ ፊሃ አበዳ። ያኒ ደህና የሚሆኑበት የአማን መንገድ አይመሩም። ወንጀላቸውን በፍጹም አይማርም። የሚመሩት ወዴት ነው? አላህ ይጠብቀን፣ ወደ ጀሀነም ነው።
እዚያ ውስጥ ደግሞ ዘውታሪዎች ናቸው የሚሆኑት። ወንጀላቸውም አይቀልም፣ ነፍሳቸውም አትማር፣ ከእሳትም ነጃ አይወጡም። በል ጀሀነሙ ዘላለም የሚኖሩ ናቸው። ጀነት መግባት የሚባል ነገር ለነሱ አይሆንም። ይሄ እምነታችን ነው። በዚህ ጉዳይ ላይ ማንም ሙስሊም ሸክ ማድረግ የለበትም። አንደኛ ያኔ ምናልባት ከጥያቄው ባስ ያለ ነገር ሊሆን ይችላል አሁን የምናገረው ነገር። ለምንድን ነው አንዳንዶች ምን የሚሉት ነገር አላቸው? እኛ አናቅም፣ ራሳቸውን ወደ እስልምና አስጠግተው ነው። ማን ነጃ ይውጣ ማን አይወጣ የምናውቀው ነገር የለም ይላሉ። የታለ ኢማን? የታለ እንዲህ አይነት ሰው? ያኒ ሸኽስየን ፈርደን ፈርደን ይሄ ሰውዬ በኢማን ይሙት አይሙት አላቅም ከሆነ አዎ። በጥቅል ግን በኢማን የሞተ ብቻ ነው ጀነት የሚገባው። በአላህ ሳያምን የሞተ ጀሃነም ነው የሚገባው። ጀነት መግባት የሚባል የለም፣ ወንጀል መማር የሚባል የለም የሚለውን ማመን ግን ግድ ነው። ይህንን ካላመነ የታለ ማመኑ? ያኒ በተውሂድና በኩፍር መካከል ልዩነቱ ራሱ አልገባውም ማለት ነው። ይሄም ይሄም አይታወቅም፣ ብቻ የትኛው ነጃ እንደሚወጣ የሚል አለ። ማናችን ነጃ እንደምንወጣም እኮ አናውቀውም የሚሉ አሉ። ከእስልምና ውጭ ያሉ እምነት ተከታዮችን ለማስደሰት ብለው እንዲህ የሚያወሩ እነሱን አስደሰትካቸው፣ አንተ ግን ወጣህ ከእስልምና። በፊት እንደው እስልምና ላይ ከነበርክ ወጥተሃል። አላህ ይጠብቀን እንዲህ አይነቱ ክስረት። ወደ ጥያቄው ስመጣ እነሱ ያው ነፍሱ እንዲማር ብለው አፈሩን ገለባ እንዲያደርግለት ብለው ቅጣቱ እንዲያቀልለት ብለው ሰደቃ ነገር ያደርጋሉ። ያው ስም አለው እነሱ ጋር የሚሰየሙት አለ። ያንን ሲያደርጉ እኛ ተባባሪዎችም ለዚህ ጉዳይ የሚዘጋጀውንም ምንበላ መሆን የለብንም። ለምን ሀደፉ ይህን ነገር ሲያደርጉት የሚሰሩት ለዚሁ ብለው ስለሆነ። ሰዎች ግን እንደ ድግስ አስበውት 80 40 ምናምን እየተባለ ልክ እንደ የነሷራዎች ዓዳ ልማድ ነው ያደርጋሉ ሁል ጊዜ። ያንን ሳያደርጉለት ቀሩ እንዳይባል ሰው ጠርተው አብልተዋል፣ ደግሰዋል። ዛሬማ ውድድር ውስጥ ነው የተገባው። ቡፌ ሁላ ምናምን ማድረግ ተጀምሯል። የለቅሶ ሁላ ለቅሶ ቤት እስከማይመስል ድረስ፣ ሀዘን ቤት እስከማይመስል ድረስ ቡፌ በምን ሆኗልና ዝም ብሎ ይሄ ድግሱን ceremony ው ምናምኑን እየጠበቁ እየጠበቁ ማድረጉን ፈልገውበት ቢሆን ሐላል ነገር ካዘጋጁ ሄደን መብላታችን ክልክል አይሆንም።
ያው አንዳንዶቹ እንደተባለው ሙስሊም ጎረቤት ይኖራቸዋል። እንደው እነዚህ ጎረቤቶቻችን እኛ እንደዚህ እያደረግን እነሱ ደግሞ ይሉና እስኪ እጅን ነገር እንደዚህ አድርጉልን ነው ይባላል። አንዳንዶቹ ደግሞ ይሄዱና ደስ የሚላት ከሆነና የምትጽናና ከሆነ ይህም በማድረጋችን ብለው ሄደው ሐላል ነገር እስከሆነ ድረስ መመገቡ ምንም ችግር የለውም።
ችግር የለውም። አንዳንዴ ለሙስሊሞቹ ለራሳቸው ስሩልን ብለው ለእናንተው ራሳችሁ አዘጋጁ ብለው ይሰጡታል። ሙስሊሞቹ ይህን ሲያዘጋጁ መቼም ለሰውየው ይማርለት ብለው አይደለም። እዛ ጋር የደገሱት ceremony ስላለ እዚህ ጋር ደግሞ ሙስሊሙ ሳንጠራ የሚል ነገር ውስጥ እንዳይገቡ ሰዎቹ እናንተ ደግሞ አዘጋጁና ይሏቸዋል። ሰደቃ አይደለም ምን አይደለም ምን አይደለም፣ አብሮ መብላቱ ብቻውን ወንጀል ላይ አይጥላቸውም።
መርሐባ። እንግዲህ ዶክተር ለዛሬ የነበሩን ጥያቄዎች እነዚህ ናቸው። ሌሎች ጥያቄዎችን በቀጣይ ፕሮግራማችን የምናቀርባቸው ይሆናል። ለሰጣችሁን ማብራሪያ ወይም ሸሪዓዊ ምላሽ ባረከላሁ።
አሚን ፊኩም።
ተመልካቾቻችን እየተከታተላችሁ የነበራችሁ ተጠይቆ ፕሮግራማችን ይህንን ይመስል ነበር። የእናንተ ጥያቄ ወደ እናንተ በዚህ መልኩ አስተላልፈናል። የተለያዩ ጥያቄዎች ካላችሁ በተለመደው የስልክ አድራሻዎቻችን በኩል ላኩልን፣ እናቀርበዋለን ኢንሻአላህ። አብራችሁን ስለነበራችሁ ስለተከታተላችሁን በእጅጉ እያመሰገንን እንሰናበታለን። ሌሎች ያሱና ፕሮግራሞች ይቀጥላሉ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።